ባለፈው ባወረድኩት ቪዲዮ ላይ ስለ thermostat ወይም ደግሞ በአረብኛ بلف الحرارة ጥቅምና ጉዳት በተወሰነ መልኩ አስረድቼ ነበር። እንግዲህ ያው እንደምታውቁት ከሙቀት ጋር የተያያዘ ነገር ነው። Thermostat ን cancel ማድረግ ቤንዚን እንደሚበላ፣ power እንደሚቀንስ፣ የሞተር እድሜ እንደሚያጥር በጽሁፍም በቪዲዮም አብራርቻለሁኝ። ከእሱ ጋር የተያያዘ የሙቀት እንትን አለ። በዚህ አጋጣሚ በዚህ ቪዲዮ ላይ ለሰጣችሁኝ ጥሩ አስተያየት አመሰግናለሁኝ። I hope ተጠቃሚዎች ስትሆኑ በጣም ደስ ይለኛል። ዛሬ በተመሳሳይ የሙቀት ጉዳይ ላይ አሁን መጥቼ ያለው ምናልባት በተጠየኩት ጥያቄ እንደዚሁም ከ thermostat ና ከሙቀት ጋር የተያያዘ ነገር ስለሆነ ነው። መንገድ ላይ highway ላይ እየሄድን specially በሙቀት ጊዜ ሙቀት ሲነሳ ከመስመር ለመውጣት ረግጠን ቶሎ full በሚሰጥበት ጊዜ በጣም ረግጠን መውጣት አግባብ እንዳልሆነና ሙቀት በሚነሳበት ጊዜ እግራችን ከ accelerator ወይም ደግሞ ከቤንዚን አንስተን በ reduce በሆነ በቀነሰ speed ወጥተን ማቀዝቀዝ እንዳለብን፣ Hood ወይም ደግሞ ካፖርት ከፍተን የተወሰነ ጊዜ እናቀዘቅዘዋለን። ሙቀት highway ላይ በሚነሳበት ጊዜ አቀዝቅዘን cover ኡን መክፈት እንደሌለብን ከ20 እስከ 25 ደቂቃ እስከሚቀዘቅዝ መጠበቅና ከዛም በኋላ ከ20 እና ከ25 ደቂቃ በኋላ የመጀመሪያ አንድ ይከፈታል፣ እንደገና ሁለተኛው ይከፈታል። ከተከፈተ በኋላ ቀዝቃዛ ውሃ መሙላት ጥሩ አይደለም። በዚህ አጋጣሚ normal ውሃ ይሞላል ከ20 እና ከ25 ደቂቃ። ልክ እንደ ሞቀ የምትከፍቱ ሰዎች ያው ጉዳትም ያደርሳል። በዛ ላይም በምትሞሉበት ጊዜ gasket ሊበላሽ ስለሚችል፣ ይሄ engine gasket ሊበላሽ ስለሚችል ያው ጥንቃቄ ሊደረግ ጥሩ ነው የሚል አስተያየት ነው ያለኝ። I hope ኢንሻአላህ በዚህ ጉዳይ ላይ በዚህ አስተያየት ላይ ያው ጥሩ እንትን አግኝታችኋል ብዬ ገምታለሁ። በሌላ በተመሳሳይ ነገር እስከምንገናኝ ሰላም። አብዱ ነኝ ከሆልደን ሰርቪስ። የ page ኡን ተከታታዮችና YouTube ኡን like እና subscribe በማድረግ ተከታታይ የሆኑ ዘንድ በድጋሚ እንጋብዛለን።